እታለም ስሪው ቤትሽን፣ እታለም ስሪው ቤትሽን አይልሻለሁ ሴትነትሽን፣ እታለም ስሪው ቤትሽን።
አንድ አባባል አለ በጣም የሚገርም፣ "There is no waste. When the mind wastes, you waste everything."
እታለም ማለት እንግዲህ ሀገራችን እንደምትወክል አይተናል። ቅድም ደግሞ ዘፍኛላችኋለሁ አይደል እንዴ? ስለዚህ ብዙ ታለሞች አሉ።
ኢትዮጵያ ከኢትዮጵያ አልፎ የአፍሪካ ትልቁ የትምህርት ችግር አሁን relevance ነው። በቃ።
እኛ በቴሌቪዥን እንደ ኢትዮጵያ እንደዚህ ሆና እንደዚህ ጽዱ የነበረች፣ እኔ በልጅነት እንደዚህ እንደዚህ ብዬ በቃ ሳላውቀው እምባዬ አንድ ጊዜ ፈሰሰ በቴሌቪዥን።
አንዱ አሁን የተጨመረው ነገር የመንፈሳዊ ጤና ወይም spiritual health የምንለው ነገር ነው።
እኔ አሁን እንደዚህ ሳረግ ጋሽ አበራ ሞላ ደግሞ እንደገና ያልቅስ እንዲ እዚህ ያልሽናል።
ውድ ተመልካቾቼ፣ ዘላለም አማረ ነኝ። ይህ ዓለም ታማለች የተሰኘው ዝግጅቴ ሲሆን በዛሬው ፕሮግራሜ ከሶስት ተጋባዥ እንግዶቼ ጋር ከዚህ በፊት በተከታተልነው የእታለም ታሪክ ላይ ከኢትዮጵያ ነባራዊ ሁኔታ በመነሳት ለታመመች ዓለማችን የመፍትሄ ለመፈለግ ወሳኝ በሆነ ርዕሰ ጉዳዮች ላይ ትርጉም አዘል ጭውውት እናደርጋለን። ተጋባዥ እንግዶቼ በሕይወት መንገድ ላይ በሚገጥሙን ፈተናዎች ቀጣይነት ያለው እንዲሁም ጤናማና የተሻለች ዓለምን ለመፍጠር ልናደርጋቸው ስለሚገቡ ተግባራት ጠቃሚ ግንዛቤያቸውንና ልምዳቸውን ከእታለም ታሪክ ጋር በማያያዝ ሀሳባቸውን ያቀርቡልናል። የመጀመሪያ እንግዳዬ ዶክተር ሰርካለም ግርማ ይባላሉ። በዓለም አቀፍ ጤናና ተላላፊ በሽታዎች Masters of Public Health እንዲሁም በህብረተሰብ ጤና የዶክተሬት ዲግሪያቸውን አግኝተዋል። ሌላኛው እንግዳዬ ታዋቂ አርቲስትና የአካባቢ ጥበቃ ተሟጋች የሆኑት ብዙዎቻችን የምናውቃቸው አርቲስት ስለሺ ደምሴ ወይም ጋሽ አበራ ሞላ ናቸው። ጋሽ አበራ ሞላ በኢትዮ ሙዚቃ ጥናት የመጀመሪያ ዲግሪ እንዲሁም በእስያና በአፍሪካ የሙዚቃ ሁለተኛ ዲግሪ አላቸው። እንዲሁም ሶስተኛው እንግዳዬ በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዶክተር ሰለሞን በላይ ሲሆኑ በካናዳ ከሚገኘው የቶሮንቶ ዩኒቨርሲቲ ኦንታሪዮ የትምህርት ጥናት ተቋም በትምህርት ባህላዊና መንፈሳዊ እሴቶች የሶስተኛ ዲግሪያቸውን አግኝተዋል። ዶክተር ሰርካለም፣ እንደ የመጀመሪያዋን ጥያቄ እታለምን ስታያት፣ እኔ ድሮ ልጅ እያለሁ አክስቴ እንደ እናት ያሳደገችኝ ታለም ነው ስሟና እታለም ስሪው ቤትሽን፣ እታለም ስሪው ቤትሽን አይልሻለሁ ሴትነትሽን፣ እታለም ስሪው ቤትሽን ጨርሰው ብትይ ጨርሰዋለሁ የሙሉቀንን ዘፈንና ብዙ emotional አድርጎኛል እውነት ለመናገር። እና መቼም ይህን ጥያቄ እናትን ሳልጠይቅ ብጀምር fair አይደለም፣ እንደው አግባብ አይደለም ብዬ ነው ለወንድሞቼ ከመጠየቅና እንደ እናት የተሰማሽ ምንድን ነው?
በጣም ከባድ ነው። እንደምናውቀው እንግዲህ አብዛኛው የኢትዮጵያ እናት ብዙ መስዋዕትነትን ከፍሎ ነው ልጆቹን የሚያሳድገው፣ ያሳደጉን እኛንም። በተለይ ደግሞ ወደ ከተማ አካባቢ ስንመጣ ለየት ያለ ነው የከተማ ባህሪ። ከተማ ውስጥ በድህነት መኖርና maybe ከከተማ ውጭ በገጠር አካባቢ በድህነት መኖር በጣም የተለያዩ ነገሮች ናቸው። እና በከተማ ውስጥ በተለይ ልጅ ማሳደግ በዚህ ብዙ ማለት ከከተማ ኑሮ ጋር አብሮ የሚሄድ በቂ የሆነ ግብአት ሳይኖር፣ ሀብት ሳይኖር ልጆችን ማሳደግ በጣም በጣም ልጆችም ላይ የሚፈጥረው ተጽዕኖ እንዲሁም ደግሞ ቤተሰብ አሳዳጊ ወላጅም እናትም ላይ አባትም ላይ የሚፈጥረው እንትን በጣም ከፍተኛ ነው ጫናው። ስለዚህ አሁን የታለምንም ታሪክ ስናይ ይህንኑ ነው ያየነው። አብዛኛው በከተማ ውስጥ የሚኖሩ እናቶች ስናይ አንደኛ የትምህርት እድል አላገኙም። ስለዚህ የምናስበው አይነት ይሄ በጥሩ የስራ አካባቢ የስራ ሁኔታ ላይ ሆኖ የመስራት እድል ሊያገኙ አይችሉም። ስለዚህ አብዛኞቹ እናቶች ወይ የማይከፈልበት አይነት ስራ ወይ ደግሞ በጣም ትንሽ ክፍያ እየተሰጠው የሚሰሩ የጉልበት ስራዎች ላይ እየተሳተፉ ነው ልጆቻቸውን የሚያሳድጉት። እና አሁን ይሄ የሚያየነው ታሪክ ያንኑ የሚነግረን ነገር ነው። ሆኖም ግን አሁን ስናይ የእሷን ታሪክ ግን ስናይ በጣም ጠንካራ እናት፣ እሷ ያላገኘችውን ልጆቿ እንዲያገኙ የምትጥር፣ ሁልጊዜ የምትደክም፣ ከዛም ደግሞ በጣም አመስጋኝና ደስተኛ። የሚገርምህ አሁን እንግዲህ ጤናን ራሱ ትርጓሜ ስንሰጠው ከጊዜ ወደ ጊዜ ያው እየተሻሻለ በዓለም ጤና ድርጅትም define የሚደረግበት ወይም ትርጓሜ የሚሰጠው ነገር እየተጨመረ መጥቷል። አንዱ አሁን የተጨመረው ነገር የመንፈሳዊ ጤና ወይም spiritual health የምንለው ነገር ነው። አሁን በቅርቡ የገባው definition መጀመሪያ ያው አካላዊ ጤንነት ካለ፣ አእምሯዊ ጤንነት ካለ፣ ማህበራዊ ጤንነት ካለ በቃ ያ የተሟላ ጤንነት ይሆናል የሚል ነበር። አሁን ግን ይሄ መንፈሳዊ ጤንነት ከምንም በላይ ደግሞ መንፈሳዊ ጥንካሬ መኖሩ ወይም ያ አሁን እሷ የገለጸችበት መንገድ ያው የመንፈሳዊ ጤናዋን ለመጠበቅ በየጊዜው የምታደርገው ነገር አይደል? ጤንነት የምንለው በየጊዜው ከዕለት ከዕለት የምናረጋቸው ነገሮች ናቸው የተሟላ ጤና ላይ የሚያደርሱ በየትኛውም በአካላዊ ጤናም ብናይ። ስለዚህ አሁን እሷ ለምሳሌ ምንድን ነው ያለችው? ሁልጊዜ ጸሎት አድርጋለሁ አለች አይደል? ለምሳሌ እንደዚህ አይነት ፈተናዎች ሲገጥሙኝ ደግሞ ብዙ ጊዜ ከአምላኬ ጋር በመነጋገር ነው። ይሄ የራሷን መንፈሳዊ ጤና የምትጠብቅበት የራሷ የሆነ መንገድ ነው። ስለዚህ ልክ እንደዛም አሁን I think የጥንካሬው ምንጭ ብዬ የማስበው አሁን በዚህ ሁሉ ፈተና ውስጥ እንግዲህ በዛ መልክ እያለፈች እሷም ደስተኛ ሆና ልጆቿንም የተሻለ ደረጃ ላይ እንግዲህ ታደርሳለች ማለት ነው።
አሁን ያሉት እኮ ሁለቱ ልጆቿ፣ ወንዱ ልጆቿ 18 እና 19፣ 19 እና 20 ናቸው። ሁለቱም ማታ ማታ ኮሌጅ ገብተዋል። ቀን ቀን ደግሞ ለመጀመሪያ ጊዜ ተቀጥረው አንድ ድርጅት ውስጥ ተቀጥረው ከዛ ገንዘብ እያመጡ አሁን እናትያቸውንም ራሱ ማገዝ ጀምረዋል ማለት ነው። በጣም የሚገርመው ይሄ ነው። በጣም ትክክል ነሽ። ስለዚህ ጥሩ፣ ምናልባት ጋሽ አበራ ሞላም እንደው ይሄንን እንደው እድል አለመስጠትም እንደው አግባብ አይደለምና የተሰማ ምንድን ነው?
ያው እንግዲህ ከብዙ አንጻር ዶክተርም እንደገለጸችው እኛ አሁን እንደው ትንሽ እንደ መነሻ እና የዛሬ 30፣ 40 ወይ 50 ዓመት እኔ ልጅ ሆኜ ቆሻሻ አውጡ፣ ቅድም እዚህ ላይ እንዳለ አውጡ ሲባል አንድ መኪና አለች፣ የቆሻሻ መጣያ መኪና፣ እና እንደዚህ ነው የምትከፈተው፣ በጎን ነው የሚከፈቱ እንደ መስኮት እና እነዚያ ሲመጡ በእንትን በሚመጣው ቆሻሻው አመድ ነው። ከአመድ ሌላ ሌላ ቆሻሻ ፌስታል ምናምን ምናምን አሁን የምታየው ነገር በፍጹም የለም። እና ትዝ ይለኛል እና በብዛት ያለው የእሳት የነደበት አመድ ምናምን ነው እና አመድ ነው እዚህ ልቡ እያለ ነው የሚገባው፣ አመድ ነው የሚሆነው። እና ያኔ የነበረው ስርዓቱ ለምሳሌ ጥሩምባ ነው። ጥሩምባ የማይነፋበት የለም። አሁን በ40 በ30 ርቀት መሄድ አለብህ የሚለው ልክ እንደዛ ምልክት አለ። ጥሩምባ አይነፋም፣ ቆሻሻ አይጣልም። እንደዚህ ያለ ነገር ነበረው እና ውስን ሰዎች ናቸው የሚሰሩት። ያው እነኛም ውስን የነበሩ ሰዎች እነዛ ኢኮኖሚ ምን ያህል የወደቀ እንደዚህ ህዝብ የበዛበት ሁኔታ አልነበረም እና በዛ ሁኔታ ላይ ያለ ያው ደሞዝ ተከፍሏቸው ኑሮም ደህና ነበር። 30 40 ብር ካገኙ በወር ትልቅ ብር ነው። የዛን ጊዜ በ2 ብር በ3 ብር ትንሽ የተወሰነ ኪሎ ዱቄት ገዝተህ ልጆችን ታስተናግዳለህ። 30፣ 40፣ 50 ብር የወታደር ደሞዝ ነበር እና ኑሮውም በ1 ብር ብዙ ነገር ሰራ፣ በ4 ብር በ3 ብር ምን የመሰለ በግም በ5 ብር ትገዛለህ። ስለዚህ ይህንን ያህል ድህነቱ እንደዚህ እንትን ያህል አሁን ስናየው ይህንን ያህል ዘመን ስልጣኔው አድጎ ብዙ ነገር ይሰራበታል፣ ብዙ ነገር ይገኝበታል ብለህ በምትለው በሚሊዮን የሚቆጠር ሰው ረሃብ፣ በሚሊዮን የሚቆጠር ሰው ስራ አጥ፣ ይህንን ለአይን የሚታክት ቆሻሻ በየከተማው የመኖሩ ጉዳይ፣ እንደዛም ሆኖ ደግሞ በዚህ ስራ ላይ ተሰማርተው ሰዎች ይህንን አስከፊና አድካሚ የሆነ ስራ ሰርተው እዛ ላይ እንግዲህ ታለም እንዳየሃት የምትኖርበትን ቤት፣ ልጆቿን የማስተማሯ ሁኔታ፣ አንዳንድ ጊዜ ችግር ችግር በቅቤ ያስበላል። ችግር መፍትሄ እንድታመጣ የሚያደርግ አይነት ሁኔታ አለ እና እናቶች በእንደዛ አድርገው በእንደዚህ አይነት ረሃብን እንዲችሉ፣ እንዲታገሱ፣ ተስፋ እንዳይቆርጡ፣ ትምህርታቸውን እንዲማሩ አድርገው በዚህ አኗኗር ሴትዮዋ ልጆቻቸውን አስተምረው ዛሬ እንዳነሳው ዘላለም እነኚህ ልጆች ኮሌጅ ገብተው ዛሬ ስራ ይዘው ራሳቸውን ችለው እሷም ባላት አቅም ታግላ ሴትነቷ እንደዚህ እዚህ ደረጃ ላይ ማድረሷ የእሷን ጽንዓት ለሌላው ሁሉ ትልቅ ተስፋና አርአያ ነው የምገምተው።
Thank you። ዶክተር ሰለሞንም እንግዲህ በዚሁ ጥያቄ ላይ አንተ የተሰማህ ምንድን ነው?
ማለት ትግሏ የሁላችንም ኢትዮጵያውያን ትግል ነው። የኢትዮጵያውያን ውድቀትም ድልም ያው ሁላ በጋራ ነው የምንካፈለው። የብቻዋ ትግል አይደለም። በነገራችን ላይ አሁን አንድ ሰው ነች፣ እሷ ግን የብዙ ሚሊዮን እንዳለው ውጤት ነች። እና እኔ ብዙ ጊዜ የማየው አሁን ምን ሆነን ነው፣ ምንድን ነው ይሄን ያህል 30 ዓመት 40 ዓመት ወደኋላ እየተመለስን ያለ ነው የሚለውን ነው በጣም በውስጥ ያጫረችው። እና ያው ተስፋና challenge ምንድን ነው፣ ተግዳሮት ምንድን ነው ሳስብ ነበረ። ያው የትምህርት ሰው ስለሆንክ እንደው ለውይይታችን እንዲመች ከትምህርት አንጻር ባየው ይሻላል። አሁን ሰሞኑን action research የሚባል ኮርስ እየሰጠው ነው ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ሳስተምር ለመምህራን ነው የሚሰጥ። ይሄ በመሰረቱ በቡድን ሆነ ችግር መፍታት ነው። አስተማሪ ስለሆኑ የትምህርትን ችግር ነው። ግን እኔ አሁን ትንሽ እስቲ ያቀራርቡ ለየት ይበል ብዬ ለምን ከዚሁ ችግሩን አንጀምርም? እዚሁ ግቢ ውስጥ ካለው ከራሳችሁ የዕለት ዕለት ችግራችሁ፣ ትምህርት የዕለት ዕለት ችግርን መፍታት መቻል አለበት። አለበለዚያ መማራችን ጥቅም የለውም። እና እስቲ አሁን እዚህ ዕለት ዕለት ችግራችሁ ምንድን ነው እንነጋገር ስላቸው ዝርዝር ማድረግ ጀመር ያሉትን የችግር አይነቶች። እና በሙሉ የዘረዘሯቸው ችግሮች እኛ ዛሬ 30 ዓመት undergrad ስንማር የነበሩ ችግሮች ናቸው። የ dormitory ችግር፣ የምግቡ በቃ አለመጣፈጥ፣ እንትን የማጣት፣ variety የማጣት፣ በጊዜ መቅረብ፣ በበቂ ያለመቅረብ፣ የምስሩ ማቃጠል፣ አዎ ምንም ሌላ እንትን አለመኖሩ፣ dormitory ስትሄድ ሌብነት መኖሩ፣ security አለማግኘታቸው፣ ጥበቃ የለም። በቃ ልክ ያንኑ ተገልብጦ እንደውም ትንሽ ጠንከር ብሎ ደግሞ ትንሽ ጠንከር ማለት drug፣ በጣም drug ነው አሉ። በብዛት drug የሚያጨስ በብዛት አለ፣ drug አለ ይሉኛል። እዚሁ አዲስ አበባ ዩኒቨርሲቲ እዚሁ 4 ኪሎ science faculty አንድ ችግር አለ ማለት አጠቃላይ አኗኗራችን፣ ስራችን፣ ትምህርታችን ነገር ላይ ቁጭ ብለን ቆመን እንደዚህ መነጋገርና ማሰላሰል ያለብን ነገር አለ አልኳቸው። ከዛውን ከፋፍያቸው ውስጥ ይህን ችግር መፍታት ስችል ክሊኒክም ተከፋፈሉ። ግማሹ በምግብ፣ በጤና ጤና ስንሄድ አሉ ያው የለም መድኃኒት እንትን ይሉናል፣ ግን ምንም ሂዱ ግዙ እንባላል። እንደዚህ ነው እንደዛ ነው። እና ምንድን ነው ብዬ ያን ችግር ለመፍታት አሁን ተከፋፍሏል። እናየዋለን ወዴት እንደሚሄድ። መፍታት ባይችሉ እንኳ at least ችግሩ ላይ ማሰብ እንዲጀምሩ፣ ችግሩን በችግር የመፍታት አቅም እውቀት እንዲቀርቡት። እና ከዛ አንድ ሌላ ይሄ አንዱ ነው እንግዲህ ያለው ተግዳሮት ብዬ የማስበው። ተስፋው ግን በጣም የሚገርመው ነገር ከእሷ ነው የምንማረው። አሁንም ተመልሰን የትምህርት ስርዓት ሲገነባ ከአንድ ህዝብ ፍልስፍና መነሳት ያለብን። አሁን እንደ ስርዓተ ትምህርት ባለሙያ ሁልጊዜ የህዝቡ ፍልስፍና የህዝቡን እምነት መሰረት አድርገን ነው መነሳት ያለብን። የህዝቡ ፍልስፍናና መሰረት ምንድን ነው ብትል አሁን ያኖራት ቅድም ዶክተር ሰርኪ እንዳለችው ያኖራት የፈሪሃ እግዚአብሔር ነው፣ የጸሎት ነው፣ የመንፈሳዊ ጤናዋ ነው እንጂ ጥሩ በልታ ጥሩ ኑሮ ያተመችቷት አይደለም። ማለት physically ስታየው አንተ አንድ ቀን ልትኖርበት አንችልም። አንዳንዱ ሰዎች አንድ ቀን በዛ ቤት ላያድሩ ይችላሉ። አንድ ቀን በዛ እንደው ራሱ ሀሳቡ ጭንቀቱ ይገለዋል። አንዳንዱ ሰው ራሱ ምን ኪስ እኮ ገንዘብ ጎደል ሲል ራሱ ይጨንቃል። እና ምንድን ነው ግን እንድትኖር በዘላቂነት እንደዚህ ራሷ ጤና ስታያት ጤነኛ ደስተኛ ነች። ልጆቿን አሳድጋ እዚህ የበቃችሁ ስትል ያ ፈሪሃ እግዚአብሔር ምን አይነት element ን ትልቅ የአንድን ህብረተሰብ አንድን ግለሰብ እንደ ማንነቱ የሚያኖር ነገር መሆኑን ታያለህ። ይሄ ታዲያ እዛ curriculum ኡ ስትሄድ የለም፣ ስርዓተ ትምህርት ውስጥ የለም። አሁን ቅድም ሰርኪ እንዳነሳሽው የ public health ውስጥ ገብቷል definition አይደል? የኢትዮጵያ ስርዓተ ትምህርትም አሁን አዲሱ የወጣው ፍኖተ ካርታውም ከፍኖተ ካርታውም በኋላ የፖሊሲው የስልጠናና የትምህርት ፖሊሲ ተብሎ የወጣው መንፈሳዊ የሚለው ቃል ገብቷል። ለመጀመሪያ ጊዜ ከብዙ ዓመት በኋላ መንፈሳዊ ሰው መንፈሳዊ ባህሪ እንዳለው ገብቷል። ግን ምን ማለት ነው መንፈሳዊ? እዛ ላይ ነው የቆመው። መንፈሳዊነት ምን ማለት ነው የሚለው ግን ገና ወደ ስርዓተ ትምህርት ወደ guideline ወደ አልገባም። እንዴት ነው ትምህርት ቤትን ሲወርድ ምን ማለት ነው? አንድ ሰው መንፈሳዊ እንዲሆን ምንድን ነው የምታደርጉለት የምታሰለጥኑት የፈሪሃ እግዚአብሔር እንዲኖረው የሚለው የለም። ስለዚህ አሁን ያሳሰበችኝ እንደው ባጭሩ ይህንን የእሷን ጥንካሬ ለእኔ አሁን ምሁር ነች፣ እቺ ነች ምሁር በቃ ለእኔ።
ጋሽ አበራ ሞሲሳ ወደ አንተ ላምጣው እስኪ። Do we have this? ለምሳሌ በእሷ ውስጥ manifest ይደረጋል ካልን፣ ይታያል ካልን ምንድን ናቸው እነኚህ እሴቶቻችን? ምክንያቱም እነኚህን እንትን እኮ ተሸክመን ነው፣ እነኚህን እኮ ተመርኩዘን ነው ወደሚቀጥለው ምንድን ነው እንደው መሄድ የምንችለው እና እንደው እዛ ላይ አስተያየት ብትሰጥ።
ወደ መጨረሻው ላይ አንተን አገናኝቼ ልመልሰው። አሁን ለምሳሌ እዚህ ሀገር አሁን ቆሻሻው አወጋገዱ ላይ ምን ምን አይነት ቆሻሻ አለ ብለን ያለ እንደሆነ በጣም ከሚገርም በፊት እኔ ሳውቀው ነው ቆሻሻ ብለህ የምትለው ነገር አሁን የምታያቸው አይነት ነገሮች በፍጹም የለም። ለምሳሌ ከህፃን ልጅ ዳይፐር አንስተህ ወደ ሴቶች ንጽህና መጠበቂያውን፣ የልጆች ንጽህና መጠበቂያውን፣ ይሄ ቅባቶች፣ የሕክምና ምናምኖች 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 አንድ ጊዜ ተዘርግፎ ታያለህ። አሁን ለምሳሌ የቆሻሻ ገንዳ ውስጥ መርፌ አለ። በጣም ከሚገርም ነገር መርፌ አንዴ ተጠቅሞበት ይጥሉታል ምናምን ይሉታል። እዛ ውስጥ ያለው ቅድም ያልኩ የተለያዩ አይነት ከደም ጋር የተገናኙ፣ ከቁስል ጋር የተገናኙ
አወጋገድ ማለት ነው። አወጋገድ
ላይ እንዳለ ነው የሚጨምሩት። እነኚህ ሰዎች ሄደው ያንን ለእጃቸው ጓንት እንኳን የላቸው። የሚገርም እኔ የምልህ ያው አብራሽ ስለነበረ ቅድም አሁን ወደ እሷ ልመጣና ወደ አንተ ልመጣ ነው። የጽናቱና የጥንካሬው ይህን ሁሉ ሁኔታ እንዴት ተቋቁሞ እነኚህ ሰዎች እዚህ ቦታ ላይ ሊደርሱ ቻሉ የሚለው ነው። እና ሆስፒታሎች ቁጥጥር የላቸውም። እንዳለ በሙሉ የወጉትን መርፌ እዛ ነው የሚጥሉት። ውሾች ይመጣሉ። ከዛ ነው ተጋቢ ልጁ ላይ ነው ሰዎቹ የጎዳና ተዳዳሪው ከዛ ላይ ነው የሚያዛው፣ ከዛ ነው የሚያነሳው። ከዛ ቆሬ ያለው የሚለው ደግሞ ብረት ሾፕ ምናምን ካርቶን ከዛ ነው የሚሰበስበው። እና የሚገርም አይነት ሁኔታ ነበር። እና እኔ እዛ ያንን ሁሉ ጉድ ሳይ እነኚህ ሰዎች በጤና የመገኘታቸው ሁኔታ እንግዲህ አሁን ለምሳሌ እንደ HIV ኤድስ በነበረበት ጊዜ እንግዲህ ተመልከት። የዛን ጊዜ ከእንደዛ አይነት ሁኔታ ካለው ሰው ጋር እንኳን አብረህ ለመብላት አብረህ ለመቀመጥ እንደዚያ በሚያስፈራ ሁኔታ የመርፌው ብዛት፣ የደሙ ብዛት፣ የሆስፒታሉ የምኑ በዚህ ጽዳትን ጤንነትን ካለመጠበቅ ያሉ እነዚህ ሁሉ ነገሮች ውስጥ ያ ህዝብ ድኖ ያ ህዝብ ያ ነገር ስንትን ሳይለው መኖሩ በራሱ የሚገርመኝ ነገር ነው። እና አሁን እነኚህ ሴቶች ስለ እሷ ስናነሳ፣ ስለ ታለም ስናነሳ እዚህ ውስጥ ሁሉ አልፋለች። የሆነ ከእነሱ ጋር አብሬ ብዙ ስላየሁ ነው። እዚህ ውስጥ ሁሉ አልፋለች። እንዴት አልታመመችም? አሁን እነዚህ ሰዎች ይህንን ያህል አፍንጫ መከላከያ ኑሯቸው፣ የእጅ መከላከያ ኑሯቸው፣ በየጊዜው ሐኪም ቤት እየሄዱ የሕክምና ጥበቃ ተደርጎላቸው የሚሰሩ ሰዎች አሉ። ከዛ እንትን አድርገው መጥተው እኔ አንዳንዶቹ እንዲያውም እጃቸውን ታጥበው የመብላታቸውን ሁኔታ እንትን ይለኛል። እና እዛች ቤት ውስጥ እዛ ቆሻሻ የሚሰበስቡበት ሁሉ እዛ ቆሻሻ አጠራቅሞ እዛች ላይ ፌስታሉን አዘጋጅተው እዛች ላይ ቁጭ ብለው ቁርስ በልተው ቡና በልተው ይላሉ። እና አሁን ዶክተር እንዳልከው ምንድን ነው ይሄንን እነኚህ ሰዎች በዚህ ሁሉ ውስጥ እያለፉ ከራሳቸው አልፈው ለህብረተሰቡ ጥቅም የሚሰጡ፣ አገልግሎት የሚሰጡ፣ ለልጆቻቸው ሙሉ ይሄን ሁሉ ማበርከታቸው ቅድም እንዳልከው የትምህርት ውስጥ ጥንካሬዋ እንደው መንፈሳዊ ማንን እምነቱም ወይም ፈሪሃ እግዚአብሔሩ እነዚህ ሁሉ ሁኔታዎች ሊጠበቃቸው ይችላል እንጂ በየጊዜው እየሄዱ ደማቸውን እየተለኩ ጤንነታቸውን እንትን እያሉ በእንደዚህ አይነት ሁኔታ ላይ ራሱን እንኳን ሂዶ በየጊዜው የሚከታተል አይኖርም። እና እነኚህ ሰዎች ግን እስከ መጨረሻው ድረስ በማይታሰብ ሁኔታ ውስጥ የማይሰራውን ስራ ሰርተው ራሳቸውን አሸንፈው ለህብረተሰቡ ጥቅም ሰጥተው ልጆቻቸውን ተዳዳሪ ማድረጋቸው ቅድም እንዳልከው እንደው ምንድን ነው ብለን ብንጠይቅ እነዚህ ሰዎች የሚያስተምሩን እኛ ብዙ ነገር አለ ከእነዚህ ሰዎች የምንማረው። እና ይሄ ራሱ በራሱ በትምህርት በስርዓተ ትምህርት ውስጥ እስኪ ይሄ ነገር ለምንድን ነው እንደዚህ ሆነው፣ እንዴት እንደዚህ ሆነ ብለንም እንድንጠይቅና የተሻለ ነገር እንድናመጣ ያደርገናል።
አመሰግናለሁ። በተለይ እንግዲህ ያው እየተወያየን ያለነው በቆሻሻ አወጋገድ ስርዓት ነው እና እንደው ከዛ አኳያ ስታዩ በዛ ሙያ ላይ እንደተሰማራ ሰው እንደው ምን አስተያየት አለሽ? ምሳሌ የሚያመጣው ጠንቅ ምንድን ነው? ችግሮች አሉ ወይ? ከዛ አኳያ እንደው ምክንያቱም ስለ ጤና እያወራን መጀመሪያ ለታዳሚዎችም የሚያመጣውን ችግር ደግሞ በደንብ እንደው ካልተገነዘብነው ከአይን ባለፈ እንደው የማያምር ነገር ነው ከሚለው ብቻ ባለፈ ውይይታችን የዘለለ እንዳይሆን እንደዛ ላይ የምትሰጪው አስተያየት ወይ ምክር ካለ፣ ምን ምን ጠንቆችን ያመጣሉ? ለምሳሌ environment ኡ ላይ ምን ያመጣል፣ ጤና ላይ ምን ያመጣል፣ መሬት ላይ ምን ያመጣል የሚለውን እንደው ትንሽ ታካ።
አጠቃላይ ያው እንግዲህ የቆሻሻ አወጋገድ ስርዓታችን በተለይ ጤና ላይ በጣም ከፍተኛ የሆነ ጫና ነው የጤና ስርዓቱ ላይ አጠቃላይ እየፈጠረ ያለው። አሁን ብናየው በእኛ ሀገር አብዛኛው የህመም አይነት ወይም ወደ የሆስፒታሎች ወደ የጤና ጣቢያዎች የሚያስኬደው የህመም አይነት ተላላፊ በሽታ ነው። ለተላላፊ በሽታ ደግሞ ዋናው መንስኤው ወይም አንደኛው እንደ አንደኛ መንስኤ የምንቆጥረው ይሄ አሁን ከቆሻሻ አወጋገድ ጋር ያለው ስርዓት ነው። ስለዚህ ምን ያመጣል ስትለኝ ብዙ ተላላፊ በሽታዎች ለምሳሌ በመጀመሪያ ብናይ አንደኛው የውሃ አካላትን ይበክልብናል። አብዛኛው እንግዲህ ብዙ ነገራችንን በውሃ ነው የምንሰራው እያለን ነበር ቅድምና የውሃ አካላት ደግሞ መበከል በተለይ ከህፃናት ከ5 ዓመት በታች ያሉ ሌሎቻቸው ሁላችንንም ለተለያዩ በሽታዎች ያጋልጠናል። ይሄ ግልጽ የሆነ ነገር ነው። ከዛ እዛው ቆሻሻው አካባቢ ደግሞ በተለይ ቆሻሻው በሚጣልበት አሁን በየመንገዱ በየሰፈሩ እናያለን፣ በትክክል አይወገድም አይደለ? የሚሰበሰብበት ቦታ የሚኖሩ ሰዎችም ራሱ ይሄ አካባቢውን ይበክላል። ሽታ አሁን ሽታ ነው የምንለው እኛ፣ ግን ያ ሽታውን የሚያመጡት ብዙ በሽታ አምጪ ህዋሳት አሉትና እሱ በተለይ ይሄ እንደ አስም ያሉ ከመተንፈሻ አካላት ጋር የተያያዙ even እስከ የካንሰር በሽታም እስከ ማምጣት የሚደርስ ነው ቆሻሻ። ሌላው ደግሞ ስናይ የውሃ አካላትን ይበክላል ብያለው፣ ይሄ አየርን ይበክላል ብለናል። ከዛ ተጨማሪ ደግሞ የምንኖርበትንም አካባቢ አጠቃላይ safe ያለማድረግ፣ አሁን ጋሽ አበራ ሞላም ሲል ነበረ ቅድም አይደለ? የምንጥላቸው ቆሻሻዎች በደንብ እንደየ ባህሪያቸው አይለዩም። ምናልባት የተወሰኑት እኮ በፍጹም እንደውም ወደዚህ ወደ ማህበረሰቡ መቀላቀል የሌለባቸውና በቀጥታ ህብረተሰቡን ተጋላጭ የሚያደርጉ አይነት የቆሻሻ አይነቶች አሉ። ወደዛ መወገድ የሌለባቸው የራሳቸው የሆነ የጤና ተቋማቱ የአወጋገድ ስርዓት አለው። ግን ያንን ባለመከተል ደግሞ እንደዚህ ወደ ማህበረሰቡ ይገባሉ። እነሱ ደግሞ ከፍተኛ የሆነ የጤና ችግሮች ይፈጥራሉ። አሁን ይሄን ሁሉ ተሰብስቦ ስታየው ላለፉት 50 60 ዓመታት ምናልባት ኢትዮጵያ የጤና ስርዓቷን ከገነባች ጀምሮ አብዛኛው የጤና ሀብት እየወጣ ወይም እየባከነ ያለው ተላላፊ በሽታዎችን በማከም ነው። መከላከል በምንችላቸው ነገሮች ነው አሁንም የጤና ሀብት እየባከነ ያለው። ስለዚህ ይሄ አሁን ደግሞ ከህዝብ ቁጥር መጨመር ጋር ስናየው እንደተባለው ደግሞ ቅድም ሲነገር እንደነበረው ከግለሰብ ነው አይደለም የሚጀምረው ባህሪው። አሁን የንጽህና የምንለው ነገር ከግለሰብ ነው የሚጀምረው እና ከየቤታችን ነው የሚጀምረው ያ ባህሪ። ያ ባህሪ ነው በኋላ ባህል እየሆነ እንደ ማህበረሰብ ባህል እየዳበረ የሚመጣው። ስለዚህ ያ በሌለበት ሁኔታ፣ የህዝብ ቁጥር እየጨመረ ባለበት ሁኔታ፣ ከተማዎች በዚህ አይነት ሁኔታ በቂ የሆነ የውሃ አቅርቦት የምንበል የቆሻሻ አወጋገድ ስነ ስርዓቱ አብሮ ባልተስፋፋበት ሁኔታ የህዝብ ቁጥር መጨመሩና የአኗኗር ስርዓቱ መቀየሩ የበለጠ እነዚህ ነገሮች የበለጠ እንዲስፋፉ፣ የበለጠ ማህበረሰቡ ላይ ይሄ የተላላፊ በሽታዎች ጫና እንዲኖር ያደርጋል። ያ ደግሞ አሁን ጤናማ ማህበረሰብ ነው አይደለም የምንለው ለሌሎች ነገሮች ሁሉ መሰረት የሚሆነው፣ ለትምህርትም ይሁን ለሌሎች ነገሮች፣ ያንን የመፍጠር አቅማችንን በጣም እያዳከመው ነው ያለው ማለት ነው እንደ ማህበረሰብ። ይሄ በደንብ ሊታይ የሚገባ ብዙ ጊዜ ይባላል። አሁን ይሄንን ለማድረግ resource ያስፈልጋል ወይም ሀብት ያስፈልጋል። ሀብት በሌላቸው ወይም የእድገት ደረጃቸው ውስን በሆኑ ሀገራት ይሄን እንዴት እናደርጋለን የሚባል ነገር አለ። ግን ከቆሻሻ ጋር የተያያዘው ነገር ግን ብዙ ምሳሌ የሚሆኑ ሀገራት አሉ። ባለው ሀብት እዛው እንደየሁኔታውና እንደየሀገሩ እንደየአካባቢው የቆሻሻ አወጋገድ ስራ ማድረግ ይቻላል። ያ ግን ያው ከግለሰብ ጀምሮ እስከ ተቋማት ድረስ አብሮ የመስራትና በደንብ ደግሞ እንደ ምንድነው የቅድሚያ ቅድሚያ ሊሰጠው ይገባል የሚል ነገር ውስጥ መግባት አለበት። እሱ ይመስለኛል አሁን እዚህ ሁሉ ችግር ውስጥ እየከተተን ያለው እሱ ይመስለኛል። ትኩረት ሰጥቶ ጉዳዩ ላይ ትኩረት ሰጥቶ አለመስራት።
አሁን ምንድን ነው የጤና ስርዓት ህግ አለ፣ የጤና ጥበቃ ማለት ነው።
አሁን ለምሳሌ እነዚህ መርፌዎች፣ አንዱ ችግር ያለበት ሰው የተጠቀመበትን ዝም ብሎ ያለመጣል ምናምን ምናምን፣ ያው በሆስፒታል ደረጃ ላይ እያንዳንዱ ነገሮች ተለይተው በየሁኔታቸው ይላል። እኛ አሁን ቆሻሻ ብለን ስንል እንደው አሁን ቅድም ስለ ሆስፒታሉ እና ስለ ራስን ስለመጠበቅ ሁኔታ ላይ ያለው ሁኔታ ስናይ ነው እንጂ እዚህ ሀገር ለምሳሌ አሁን በሌላው ሀገር ማንኛውም ነገር ለምሳሌ በኬሚካል የተሰሩ ነገሮች፣ ለምሳሌ እንደ ባትሪ፣ ከመኪና የሚወጡ ጢስ ነክ ነገሮች፣ ቤንዚን ወይንም ደግሞ ዘይት ነክ ነገሮች፣ እነዚህ እነዚህ ሁሉ በየወንዙ ይደፋሉ። በየትም ነው የሚጣሉት። ማንም ሰበስባቸው የለም። ከሆስፒታል የሚመጡት፣ ከጤና ጣቢያ የሚወጡት፣ ከማህበረሰብ ውስጥ የሚወጡት ነገሮች ሁሉ ዝም ብሎ ነው የሚጣሉት። ግን ምንድን ነው ይሄ ለዚህ አሁን ጤና ጥበቃ፣ ያው እኔ ከጤና ጥበቃ ብዙ ስራ ስለነበር ነው፣ እና ይሄንን ነገር ምንድን ነው የሚባለው፣ ቆሻሻ አወጋገድ፣ የውሃም ሆነ የደረቅ ቆሻሻዎች አወጋገድ በአግባቡ መወገድ አለባቸው። ልክ ነው፣ ሁሉም ነገር ይለያል። ከዛ በኋላ በአይነት በአይነቱ ጠርሙሱም ሆነ ካርቶንም ሆነ ሁሉም ሁሉም በአግባቡ እየተሄደ በአግባቡ የተለዩት ቆሻሻዎች ቅድም እንዳልሽው ብዙ ገንዘብና ብዙ ቴክኖሎጂ ብዙ ነገር ሳይፈጁ ነገሮችን ከቤት አንስቶ እስከ መጨረሻው ድረስ በአግባቡ ከተወገዱ፣ ይሄንን እንደ ሕግ አውጥቶ መጠቀም ሲቻል፣ አሁን ለምሳሌ የውሃ ፋብሪካ ውሃ ተብሎ 99 አይነት የውሃ አይነት አለ። ውሃ ፋብሪካ ብሎ ሰውዬው ፋብሪካ ተሰራ። ከዛ በኋላ አንተ ፋብሪካ ሰርተህ ይህንን እዚህ ላስቲክህን እኔ ምን ላደርገው ነው ብሎ መንግስት አይጠይቀውም? እኔ ያንተ የጣልከው ላስቲክ ምን ላደርገው? ስለዚህ አንተ ቀረጥ መክፈል አለብህ። እዚህ ላይ ቆሻሻው በትክክል እንዲወገድ። አሁን ሌላው ሀገር ውስጥ ምንድን ነው የሚደረገው? አሁን ኮካ፣ ፋንታ የምታየው በሙሉ ማንኛውም ነገር የሚሰራ ፋብሪካ ውስጥ የሚሰራው ነገር በሙሉ ታክስ ይደረጋል።
United Nation website ላይ ነው ያየሁትና ምን ይላል? በቻይና፣ እንደ ብራዚል፣ እንደ አሜሪካ ያሉ ይላል፣ የቆሻሻ አወጋገድ ስርዓታቸውን በተለይ recycle የማድረግ ሁኔታ ምን ይላል? ለእያንዳንዷ ለምሳሌ ወረቀትን በተመለከተ፣ ወረቀት ነክ ነገር ጋር በተመለከተ ይላል፣ ወደ 1000 ኪሎ፣ 1 ቶን recycle properly ካደረግ 17 ዛፍን አድነሃል። እንደዚህ ሆኖ by 50% የውሃ ብክነትን ትቀንሳለህ ይላል። እንዲያውም እስከ 12 ሚሊዮን ሰዎች የሚሆኑ ሰዎችን የስራ እድል ሰጥተዋል ይላል። እና አሁን ቅድስ አሁን ጠቀስ ስላረከው ነው። ምክንያቱም እንደ ሀብትም ሊታይ ይችላል ማለት እኮ ነው። Honestly እንደ ሀብትም እንደ opportunity ም ሊታይ ይችላል። እና እንደው ከዛ ጋር በተገናኘ እንደው ስርዓተ ትምህርቱን በተመለከተ እንደው ዶክተር ሰለሞን እዚህ ላይ አለ actually እንደው እኔ መምህር ነኝ፣ ተቋም አለኝ፣ ትምህርት ቤት አለኝ። እውነት ነው የሚነካካቸው ነገሮች አሉ። ግን ቅድም እንዳለው ላለፈው 30 40 ዓመት ብለናል፣ ሁላችንም I think እንስማማለን። የሆነ ነገር ተከስቷል። ያላደረግነው ትክክል ነገር ስላለ ነው እንጂ ከህዝቡ ብዛትና የከፍተኛ ትምህርት ተቋማቶች እንደመብዛታቸው፣ ትምህርት ቤት እንደመብዛታቸው ለውጥ ማምጣት ነበረበት። ያንን ግን ማድረግ አልቻለም። So if so ምንድን ነው ታዲያ መደረግ ያለበት? ስርዓተ ትምህርቱን ይህን መደገፍ እንዲችል የሚያደርገው አስተዋጽኦ እስካለ ምን ምን መደረግ ይችላል የሚለው እንደው ሀሳብ ሰጥበት። በሚያዩት ነገር ይማራሉ እያልከን ነው? በሚያዩዋቸው ነገሮች ራሱ ይማራሉ እያልን ነው?
No, የተማረ ሰው የቆሻሻ አወጋገዱም ላይ ጠንቃቃ ነው ለማለት ነው። ይሄ proper education። ግን አሁን ትልቁ ነገር ትምህርት መኖሩ ሳይሆን ትክክለኛ ትምህርት አለ ማለት ነው። አንብበው በትክክል የትኛው ቆሻሻ የትኛው ውስጥ እንደሚገባ። ግን በንጽጽር ደረጃ ስታየው የተማረ ሰው even ቆሻሻ አወጋገዱ የተሻለ ይሆናል ብለህ ነው የምታስበው። ሁለተኛ ቆሻሻ ለምን ትፈጥራለህ? መጀመሪያው ብዙ ነገር እኮ ብዙ ቆሻሻ የምትለው ነገር መኖር አልነበረበትም በህይወታችን አኗኗር ራሱ ስርዓት ውስጥ። ምን አዲስ ነገር መጣ? ድሮ አመድ ብቻ ነበር የሚደፋው ከተባለ ያልተስተካከለ አኗኗር አብዛኛው ደግሞ ብዙ የ packaging ትንሿ ዕቃ በብዙ ነገር ትጠቀለላለች እና አላግባብ የሆነ የቁሳ ህይወት መደበላለቅ ስላለ ነው እንጂ ይሄን ያህልም ቆሻሻ ከቤት ውስጥ መውጣት የለብንም። ወደ ቀጥታ ደግሞ ወደ ትምህርት ቤት ስንመጣ አሁን አንደኛ ከወላጅ ነው የሚጀምረው ብዬ ነው የማስበው። ትምህርት ያው ብዙ stakeholders አሉ እንደምታውቁት። መጀመሪያ ህፃኑ ቤት እስከ 3 4 እስኪሆነው ቤት ውስጥ ነው የሚውለው። ወላጅ train በቀላሉ በቃ ቤት ውስጥ ቆሻሻ ሲኖር ሄደህ ቆሻሻ መጣያ ውስጥ ጣል የሚል ስልጠና ሊሰጠው ይችላል። በቃ ይሰጣል። ልጆች አሁን ወዲያውኑ ቆሻሻን ሄደ ቆሻሻ መጣያ እንዳለ ከቤት ለምዶ ነው እንደምታውቁት ብዙ እንትን ውስጥ ያ ማድረግ ይችላል። ህጻናት አቅም አላቸው ገና 2 ዓመት እያሉ። ከዛ ትምህርት ቤት ሲመጡ አሁን ትልቁ የትምህርት ቤት ምናልባት በዚህ ትምህርት ቤት ደረጃ address እያደረጋችሁት ይሆናል ብዬ ከኢትዮጵያ አልፎ የአፍሪካ ትልቁ የትምህርት ችግር አሁን relevance ነው። የምንማረው ነገር ለዕለት ህይወታችን የዕለት ህይወታችን የሚመለከት አይደለም። በቃ full stop ማለት
ወዲያውኑ መፍትሄ ማምጣት መቻል አለበት።
እንደሱ ነው። ባህል culture ወይም ደግሞ የትምህርት ዓላማ ባህልን ማስተላለፍና መለወጥ ነው። Cultural transmission, transformation። አሁን አንዱ ባህል የቆሻሻ አወጋገድ ነው ማለት ነው። የቆሻሻ እንዴት ነው የምንፈጥረው? የዕለት ዕለት ጉዳይ ነው። የዕለት ዕለት ህይወታችን ነው። ከቆሻሻ ጋር ያለን interaction በየቀኑ ቆሻሻ እንፈጥራለን፣ ቆሻሻ እናስወግዳለን። ይሄ አንድ ባህል ነው። ስለዚህ ይህ ባህል ትምህርት ቤት መምጣት አለበት ማለት ነው። ቅድም ለምሳሌ የታለም የፈሪሃ እግዚአብሔር የጸሎቷ ምናምኗ ትምህርት ቤት ይምጣል፣ ቋንቋ ይምጣልን። ይሄ ስለምንድን ነው የማይመጣው? ምንድን ነው? ለምንድን ነው? ምክንያቱም ደግሞ ከህይወታችን ጋር አሁን በጣም አድርጋ ገለጸች። ሄዶ ሄዶ የኢትዮጵያን ሀብት የሚያጠፋ ብዙ ነገር ሽታ፣ ይቅርታ ጊዜ በፊት አሁን አዲስ አበባ በጣም ተሻሽሏል እንጂ ውጭ ሀገር ቆይተህ ልክ አዲስ አበባ ስትገባ አዲስ አበባ ራሱ ሽታው መጥፎ ሽታ ነበረው። እንደ አየሩ እንኳን ምን ያህል ተበክሎ በቆሻሻ። አንዳንድ ሀገሮችም አይቻልም። አንድ ጊዜ ከተማው ሲያምፁ ራሱ ቶሮንቶ እንኳን አንዳንድ እንትኖች ሲያምፁ ይሄ ቆሻሻ ሳይቀር ጋያና የሚባል ሀገር ሄጄ አንድ ጊዜ በቃ ከተማ ውስጥ መኖር መቆም አትችልም። እንኳን 2 ሳምንት 3 ሳምንት አንድ ወር ለመቆየት ጋያና ፍሪታውን የሚባለው ከተማ አምፀው ማለት ነው። Garbage system ኡ እንትን ብሎ ከተማው በቃ እንትን አለ፣ ሽታው አስቸገረ። አየው አንደኛ የእነሱንም እንትን እስከምናጣቸው ድረስ እንትኑንም አንገነዘብም ማለት ነው። ወይም አጠቃላይ ይሄ ነገር ከህይወታችን ጋር ያለውን ግንኙነት አልተገነዘብነውም። ስለዚህ ወደ ስርዓተ ትምህርቱ systematically አልመጣም ነው። አሁን systematically ማለት መጀመሪያ ወይ ቆሻሻ መጣል፣ ቆሻሻ ለመፍጠር በተቻለ መጠን ቆሻሻ ለመፍጠር የምትችልባቸው ብዙ አማራጮች አሉ። በቃ ፌስታል ትተህ ሁልጊዜ recycle bag ያዙ ይባላል። በጨርቅ ምናምን ነገር ልትገበይ ትችላለህ።
አሁን ትናንትና ኬንያ ነበርኩ ተማሪዎችን ለሆነ ጉዳይ ይዤ ሄጄ እና ከቤትም ባለቤቴ ምን አስጠነቀቀችኝ፣ መስሪያ ቤቷ እዛ ነው headquarter ሯ፣ እና አይ ላስቲክ ይዘህ እንዳትሄድ ብላ ትንሽ የጨርቅ ዘንቢል ሰጠችኝ። ኬንያ ከታየ አይወጣም።
አዎ፣ አሁን ፌስታል ምን ያህል ከተማው እንደበከለ እናያለን። ምን ያህል ከተማው ከብቶች እየበሉት እንትኖች እያደረጉት ብዙ ችግር ፌስታል ብቻ ይሄ ፕላስቲክ እንትን ያልከው እና ሰው በመስኮት መኪና እየነዳ የሚነዳ ሰው በመስኮት ሲጥል ታያለህ። እነዚህ ሰዎች ያጸዱትን መንገድ፣ እነዚህ ሰዎች ሌሊት ተነስተው የራባቸው እንደዚህ ያጸዱት ከተማ ላይ ራሱ ቆሻሻ መጣል እኮ ያ ቅድም ያልነው የመንፈሳዊ እንትን ትልቅ እጥረት ነው፣ ያለመተሳሰብ። ሰው ምን ልልህ ነው አሁን ሰው ደረጃ በደረጃ ከዛ ትጀምርና አንደኛ ክፍል የሚማሩት ይኖራል፣ ቆሻሻ ሁለተኛ ክፍል እንደዚህ እያለ ደረጃ በደረጃ systematically በስርዓተ ትምህርት ደረጃ አልገባም። አሁን እርግጥ እዛ ውስጥ ትንሽ እንትኖች አሉት፣ የግብረ ገብ ትምህርት ውስጥ የተካተቱ ነገሮች አሉ። እዚህም እዛ ነው። አሁን የምናየው ውጤቱን ነው በኋላ ነው እንጂ አሁን ግለሰቦች ቅድም ሁለታችሁ እንደጠቀሳችሁት ለምሳሌ 30 ሚሊዮን ተማሪ አለ ኢትዮጵያ ውስጥ፣ 28 እስከ 30 ሚሊዮን። ይሄ ቀላል ኃይል አይደለም። ይህንን አሁን ንጹህ እንዲሆን አድርገህ ቆሻሻ አወጋገድ ቆሻሻ እንደውም ወደ ሀብት የመለወጥ አስተምረው ብትወጣ አሉ ደግሞ አንዳንድ በኬሚስትሪ ምሳሌ process አድርጎ እኮ አንዳንዱ ነገሮች ወደ ጠቃሚ ነገሮች የመለወጥ ነገር አለ። ምናልባትም ወደ ትምህርት ቤት ነበር የሚሄድ የነበር ቆሻሻው ወደ ሌላ መድፊያ ሳይሆን ትምህርት ቤት ውስጥ መጥተው ዩኒቨርሲቲ ውስጥ መጥተው እነዚህ ነገሮች የመማሪያና recycle የማድረጊያ ነገሮች ሊሆኑ ይችሉ ነበር። Engineering ተማሪዎቻችን ድልድይ ሊሰሩበት የሚችሉበት material ሊፈጥሩ ይችሉ ነበር። እነዚህ ነገር research አድርገዋል እንዴ? መንገድ ሊሰራ የሚችልበት
ተጀምሯል እኮ አይደል? አንድ ፕሮጀክት አውቃለሁ። ምናልባት ተቋሟን አላውቀውም። ኧረ እዚሁ እንደውም አንድ በቅርብ ጊዜ የሆነ funding አግኝተው እነኚህ የፕላስቲክ ጠርሙሶችን በሙሉ ማለት ነው፣ ውሃ የምንጠጣባቸውን በሙሉ ሰብስበው ወደ ተለያዩ think ወደ የተወሰኑ ነገሮችን ብቻ ሰብስበው ወደ recycle የማድረግ ሂደትና almost ቦታ ተሰጥቷቸው የጀመሩ ጥረቶች አሉና እውነት ነው፣ ይቻላል።
ስርዓተ ትምህርቱ የሚያስፈልጋቸው ምሰሶዎች ምንድን ናቸው ብለን መነሳት ያለበት። ስርዓተ ትምህርቱ ደግሞ ለእኛ ኑሮ፣ ለሌላ ለምናምን ሳይሆን በአዲስ አበባ ደረጃ ለምሳሌ በአዲስ አበባ ደረጃ የኑሯችን ምሰሶ ምንድን ነው? ንጽህና ሊሆን ይችላል፣ ምግብ ሊሆን ይችላል። ችግራችን አይደል? ብዙ አይደለም። ንጽህና፣ ምግብ፣ ልብስ እንደዚህ ሊሆን ይችላል። ያው ልብስና ንጽህና ታይዞ ትችላለህ። ጤናና ንጽህናን አያይዘ እነዚህን pillars የስርዓተ ትምህርቱ pillar ናቸው ብለህ በደንብ ህብረተሰቡ እንዴት እያደረገ ነው፣ እዚህስ ምን ማድረግ ይቻላል ትምህርቱ ላይ አያይዘ ቅድም relevance ያልነው ይሄ ነው። እኔ ትምህርት ቤት የተማርኩ ነገር ልክ እንደወጣው ትምህርት ቤቱ የሚጠቅመኝ ይገባል። ልክ ቤትም ሲሄድ ቤተሰቤ ውስጥ ጥቅም የሚሰጥበት ነገር ሆናል። ማህበረሰብ ውስጥ ጥቅም የሚሰጥበት ትምህርት፣ እንደዚህ አይነት ስርዓተ ትምህርት ነው መገንባት ያለብን። እንዲሁ ዝም ብለን ብቻ ልጆቹን አምጥተን እንዲሁ ይሄ የሽምደዳ በቃ repeat እንዲያደርግ የምናደርግበት ትምህርት ትንሽ መሻሻል አለበት። እሱ ብቻ አይደለም፣ እስከ ኮሌጅ ድረስ እንዳልነው አሁን እንደምንለው አንዳንድ እንዳያችሁትን ፕሮጀክት እስከ ዩኒቨርሲቲ ድረስ ሊያስኬድ የሚችል ስርዓት፣ እንግዲህ ስርዓተ ትምህርት ማለት ስርዓት የያዘ ትምህርት ማለት ነው። ስርዓት የያዘ ትምህርት ልናደርግለት እንችላለን። ይሄ ስለሌለ ነው አሁን ነጸብራቁን ከተማ ውስጥ የምታየው። አሁን ብዙ ጊዜ እንግዲህ መኪና ይዞ የሚነዳ ሰው ቢያንስ እኔ high school የጨረሰ ሰው ነው ብዬ ማምነው እና በዚህ ታያለህ። አጋጥሟቸው አይደለም ሲጥል መንገድ ላይ የበላውን ወይም ደግሞ የተጠቀመበትን እንዳልኩ ፌስታል እንጠቀማለን። ብቻ ቆሻሻ ነው የምንፈጥረው እንጂ ቆሻሻን አይደለም እያጠፋን ያለ የተማረ ሰው። ስለዚህ ስርዓተ ትምህርት ችግር እንዳለ ታያለህ። እና I think ቁጭ ብሎ ይህንን ነገር በስርዓተ ትምህርቱ ደረጃ ከፈለገ integrate ተደርጎ በእያንዳንዱ subject ውስጥ ለምሳሌ ምን እንዴት ነው ንጽህና ይህን እነዚህ pillar የሆኑ concepts፣ ለምሳሌ የንጽህና አንድ concept ነው አይደል? ይህን ጽንሰ ሀሳብ እንዴት አድርገን ነው ብለህ integrate ልታደርግ ትችላለህ። ወይም ደግሞ አንዱን ራሱን እንደቻለ እንደ ምሰሶ ንጽህና መጠበቅ ብቻ። ምክንያቱም በጣም በኋላ አለ አይደለም፣ አንድ የ public health መኮንን አሰፋ የሚባሉ ሁልጊዜ የሀገሬ ሕዝብ እኮ በቃ በደንብ ካበላ፣ እርሻን ጥሩ አድርገህ ካበላ ሆስፒታል አይመጣም ይላሉ አይደል? ይቋቋማል በሽታ። ብዙ አይደለም ችግሩ ማለት ነው፣ ይመጋገባል። ከዛ ኢኮኖሚ ምኑም እየተሻሻለ ወደ ተለየ ደረጃ እንሄዳለን። እና I think ይሄ በጣም መሰረታዊ ነገር ነው። በብዙ መልኩ ስርዓተ ትምህርቱን ፈትሾ እነዚህን ነገሮች ጽንሰ ሀሳቦች ወደ ስርዓተ ትምህርት ማምጣት አንገብጋቢም ነው አስፈላጊም ነው ማለት ነው።
I think በእኔም ተቋም እንግዲህ እንደ ተቋም እየሞከርን ያለ ነው። አንዳንዴ እንደ ሞዴል የተወሰኑ area ላይ ለማሳየት ካልተሞከረ አሁን ባለው ህዝብ ብዛት አገሪቷ በጣም ትልቅ ናት። ስለዚህ አንዳንዴ በጣም ሊያስቸግር ይችላል ብዬ አስባለሁ። እና እንዴት ነው ፓይለት ፕሮጀክቶችን ከመጀመር አኳያ ሌላ ይቅርና አንድ የኮንዶሚኒየም area ወይ ደግሞ አጎራባች መንደሮችን እንኳን መርጦ እዛ ላይ ማሳየት፣ ምክንያቱም ሰው ካየ፣ አንድ ሞዴል ካየ፣ ለምሳሌ አሁን የያዝኩት iPhone ነው። ምክንያቱም አንዴ ይህን ስልክ ከሰሩት በኋላ ሌሎች ስልኮች ሁሉ በዚህ መመለካት ጀመሩ። ለምን? በቃ ሞዴሉ እዛ ነው ያለው። ስለዚህ በየሀገሩ ማሳየት አይጠበቅባቸው፣ አንድ ሞዴል ነው። እና እስቲ ከዛ አኳያ እንዲሁ ከስርዓተ ትምህርቱም ከጤናም አኳያ ደግሞ ምን ማድረግ እንችላለን የሚለው ምናልባት በደንብ አላሰብነው ይሆናል፣ ግን እንደው አስተያየት ብትሰጡበት ደስ ይለኛል።
I think ጅማሮች አሉ ብዬ ነው እኔ የማስበው። ምክንያቱም አሁን በተለይ በጤና ስርዓቱ አሁን የ health extension፣ የጤና extension ባለሙያዎች የምንላቸው አሉ። እነሱ አሁን እንግዲህ ሁሉንም ያሉን በየቀበሌ ደረጃ በየቤቱ እየሄዱ እነዚህ ዋና ዋና የምንላቸው በተለይ ጤናን ከማጎልበት እና በሽታን ከመከላከል አንጻር ሊሰሩ ይገባሉ የሚባሉ ዋና ዋና ነገሮችን ይዘው በቤተሰብ ደረጃ በየቤቱ እየሄዱ በተለይ ደግሞ ሴቶችን፣ እናቶችን ማዕከል አድርገው፣ ልጆችን ማዕከል አድርገው አገልግሎት እየሰጡ ያሉ ናቸው። አሁን በዛ በተለይ በገጠራማው ኢትዮጵያ በጣም በጣም ብዙ ለውጥ መጥቷል ብለን እናስባለን። አሁን እንደምታውቁት ገጠር አካባቢ ብዙ ጊዜ መጸዳጃ ቤቶች የሉም፣ መጸዳጃ ቤቶች አይቆፈሩም አይደለም። ስለዚህ አሁን ግን አብዛኛው ማህበረሰብ በሚባል ደረጃ የመጸዳጃ ቤት at least አለው፣ መጠነኛም ቢሆን በዛ የመጠቀም ባህልን ያው ተጀምሯል፣ እየተሻሻለ እየዳበረ የሚሄድ ነገር ነው። ስለዚህ ጅምሮች አሉ፣ ግን ምንድነው እንደምንፈልገው በምንፈልገው ደረጃ ቅድም ያልኩትን ጫና በሚቀንስ ደረጃ ግን ማምጣት አልቻልንም። ማለት ማደግ ባለበት ደረጃ እያደገ አይደለም።
እሱ ከምን ይጀምራል ቢባል አሁን ቅድም ብዙ ተያያዥ ጉዳዮች አሉ፣ ግን የማህበረሰቡን ንቃት መጨመር ይሄ የመጀመሪያው ይመስለኛል። እንዴት ነው ማህበረሰቡን የምናነቃው? ያ ደግሞ ተከታታይነት ያለው፣ ብዙ ጊዜ አንዳንድ ፕሮግራሞች ይጀመራሉ፣ ይቆማሉ። እንዳልከው ደግሞ አንድ ሞዴል እናሳያለን። ሞዴሉ እዛው ጋር ለዛው አካባቢ ይሆንና ወደ ሌላ አካባቢ የሚስፋፋበትን ሁኔታ አናመቻችም፣ እዛው ጋር ይቆማል። ቀጣይነት ተከታታይነት የሏቸውም። የምናረጋቸው ጥረቶች ተከታታይነት የሏቸውም። አሁን እንደዚህ አይነት ለውጦች ግን ለማምጣት ብዙ ጊዜ መጀመሩ ብቻ ሳይሆን ብዙ ጅምሮች ይኖራሉ፣ ግን ተከታታይነት ባለው መልኩ ማድረግ፣ የበለጠ ደግሞ ለውጡን ደግሞ በደንብ እያዩ እየገመገሙ ደግሞ እዛ ላይ የተሻለ ነገር ጨምሮ ደግሞ እያሻሻሉ መሄድ፣ ማሰላሰል እዛ ላይ እንዳልነው ልምዱ ብቻ ሳይሆን ልምዱ ላይ ቆም ብሎ ማሰላሰል ይጠይቃል። ያንን አናደርግም። ስለዚህ ለዘመናት ተመሳሳይ ነገሮችን ስናደርግ እንውላለን። አዳዲስ የሚመጡ ግን ችግሮች አሉ። ያንን ግን አይፈታልንም። ስለዚህ በተለመደው መልኩ እንሄዳለን። እንዳልነው የአኗኗራችን ሁኔታም ከጊዜ ወደ ጊዜ እየተቀየረ ነው። ስለዚህ እንደ መፍትሄ ብለን የምናመጣቸውም ነገሮች ከጊዜ ወደ ጊዜ አዳዲስ ነገሮችን እየጨመሩ እየተቀየሩ፣ በተለይ ደግሞ ከታች ጀምሮ የሚሰሩ፣ ከቤተሰብ የሚጀምሩ፣ ተያያዥ ጉዳዮችን አብሮ የሚያዩ፣ ቆሻሻን ብቻውን ነጥለን ማውጣት አንችልም። የብዙ ነገሮች ነጸብራቅ ነው ብለናል ቅድም። ስለዚህ እነሱን አብሮ መድረስ ካልተቻለ፣ እነሱን አብሮ መፍታት ካልተቻለ በጣም አስቸጋሪ ነው የሚሆነው። እና እኔ የሚታየኝ ምንድን ነው፣ የፖሊሲን ጉዳይ ስናነሳ ነበር እና ከግለሰብ ጀምሮ ከዛ ማህበረሰቡን፣ ከዛ ወደ ተቋማት፣ ከዛ ደግሞ እያለ በፖሊሲና በመመሪያ የሚደገፍ ነገር ካልሆነ፣ አሁንም ያንን cycle ጠብቀን የምንሰራው ካልሆነ የምንፈልገው ለውጥ አይመጣም። ስለዚህ ብዙ ጊዜ break ያደርጋል cycle ኡ። ማህበረሰብ level ላይ፣ አሁን community level ላይ የተወሰኑ ስራዎችን እንሰራና እዛው ጋር ይቆማሉ። ወደ ተቋም አያድግም። ወደ ተቋም ሲያድግ ነው ቀጣይነት ያለው፣ ቅድም እንዳልነው reflect እያደረግን እያሰላሰልን ከዛ የተሻሉ መፍትሄዎችን እየጨመረን የምንመጣው ተቋማዊ ስናደርገው ነው። ግን ብዙ ጊዜ ተቋማዊ አናደርገውም፣ ወይ ተቋሙ ደግሞ እንደተባለው በጣም ደካማ ይሆናል። በአቅምም የዛን አቅም መገንባት ላይ ብዙ አናረግም፣ ብዙ ሀብታችንን እዛ ላይ አናፈስም። ስለዚህ ተመልሶ ወደ ነበረበት ይሄዳል እና እሱ ነገር ላይ የበለጠ መስራት። ግን ጅምሮች አሉ እንደተባለው በከተማም አካባቢ አሁን በፊት ከነበረው የተሻሉ ነገሮች አሉ። ግን ያንን ደግሞ እንዴት ነው በቃ አሁን ይሄ ችግር ነው ብለን የማናነሳበት ደረጃ ላይ መቼ ነው የምንደርሰው? ያንን በቃ እንደ ማህበረሰብ እንደ ቤተሰብም ቁጭ ብለን መወያየት ያለብን ይመስለኛል። እስከ መቼ ነው ቆሻሻ እንደዚህ ነው ቆሻሻ እያልን የምናወራው? መቼ ነው በቃ የምንለው? ይሄ ነገር ይሄን ችግር ፈተን ወደ ሌሎች ደግሞ የምንሄደው መቼ ነው?
ይሄ ሞዴል በትንሹ ደግሞ ጅማ ተሞክሯል። የጅማ ዩኒቨርሲቲ community based education የሚባል ነበረ። እኔም በኃላፊነት እዛ ሰርቻለሁ። ትንሽ ይሄ community based education የሚባለው ሀሳቡ ትምህርት መሰረቱ መሆን ያለበት ማህበረሰቡ ነው እና በ50 ኪሎ ሜትር radius ያለ ዩኒቨርሲቲው ተማሪዎች እየወጡ ሶስት ተከታታይ ኮርስ አላቸው። CBTP 1፣ CBTP 2 ይባልና በኋላ ወደ SRP ያድጋል። Team training ም ይባላል። Community based training program ነው። ከተማሪዎች ሄደው የአካባቢውን ችግር ያጠናሉ። በመጀመሪያው ዙር ሄደው ህብረተሰቡ ምንድን ነው ችግር ያለበት፣ ምን ይመስላል፣ ህብረተሰቡን ያነጋግራሉ፣ መረጃ ይሰበስባሉ። ከዛ በኋላ ይመጡና ትምህርት ቤት እቅድ ያወጣሉ። ችግሩን በደንብ ከተረዱት በኋላ ይህን ችግር እንዴት ልንፈታ እንችላለን የሚለው እቅድ ያወጡና ወደ ሁለተኛ ዙር ይሄዳሉ። ህብረተሰቡ ያን መፍትሄ ይዘው ማለት ነው። አስተማሪዎች ትምህርት ቤት ይሄዳሉ። ህግ አዋቂዎች ወደ ህግ ችግር ወዳለባቸው ይሄዳሉ። Engineering እና እዛ ላይ ይሰራሉ። ተማሪዋን በዚህ ሂደት ውስጥ ብዙ ነገር እየተማረ ይሄዳል። Interview ማድረግ ይማራል፣ ሪፖርት መጻፍ፣ communication ይማራል፣ የህብረተሰቡን ችግር ያውቃል። ከዛ በጣም የገረመኝ ነገር ልክ ሊመረቁ ሲሉ engineering ተማሪዎች fair አዘጋጁ፣ የ science fair ነገር፣ እና የሰሩት research ሳየው already አሁን 2-3 ዓመት የህብረተሰቡን ችግር ሲያይ ስለከረመ ምን ባደርግ ነው ይሄ ችግር የሚፈታው ብሎ ያስባሉ ማለት ነው። ከዛ ልጆቹ የሰሩት ነገር ለምሳሌ አንዱ ትርፍ wasted የሚሆነውን እህል እንዴት አድርገን መለወጥ እንደምንችል ሰራ። አንደኛው ደግሞ ወተት የሚባክን ወተት አስተላለባቸው እዛ ገጠር ልክ አይደለምና ወተት ሳይባክን እንዴት ምናምን ብሎ ሰራ። እንደዚህ ከየት መጣላችሁ ሀሳቡ ብለህ ስትጠይቃቸው እዛ ስንመላለስ ስላየን ነው ህብረተሰቡ ውስጥ አሉ። ይሄ እንግዲህ even ዩኒቨርሲቲም ሳይቆይ በየደረጃው የእነዚህ ልጆች ከአንደኛ ክፍል ከሁለተኛ ክፍል ጀምሮ ይህንን ቅድም ከታለም ጋር መዋል መጀመር አለባቸው። እኔ እንደሱ ነው፣ እንደሱ አይነት ትምህርት ነው። አየሽ፣ ይህንን ችግራችን ነዋ። የሱ ከሱ ቤት የወጣ ቆሻሻ እኮ ነው። ማን እንዲያነጻለት ይፈልጋል? ይሄ የኔና ያንተ ልጅ ከኔና ከአንተ ቤት የወጣ ቆሻሻ ከአንተ ልጅ የተሻለ ማስወገድ ያለበት የለም እኮ እንደ responsibility ካየኸው ይሄ ሀገር የሁላችንም ነው። ጤና affect የሚያደርግ እያንዳንዱ ነው። ግን አሁን እኛ ትምህርት ሌላ ነገር ነው የምናስበው። ትምህርት እንግሊዝኛ መቻል ብቻ አይደለም። ትምህርት የኔና ያንተ ልጅ ትምህርት ቤት ሲመጣ ቱታ ለብሶ ቦቲ አድርጎ አካባቢ ማጽዳት ነው፣ መኮትኮት ነው፣ አበባ መትከል ነው፣ ማሳመር ነው፣ ንጽህና መጠበቅ ነው፣ ችግር ካለ ችግር ሄዶ ማነጋገር ነው። ይህን ቆሻሻ እነዚህ ሰዎች መርዳት ነው፣ ማገልገል ነው። እንደዚህ ከዛ ደግሞ ታመጣና ክፍል ውስጥ okay፣ ይህን ለማድረግ ምን ማድረግ አለብን? ውይይት systematic ትምህርት ስለሆነ ቋንቋ የቱ ጋር ነው፣ ይሄ እንግሊዝኛ ቋንቋ የቱ ጋር ነው የሚጠቅመን አሁን? ስለዚህ ከኛ ሀገር ውጭ የተለያየ ልምድ ካለ አሁን በእንግሊዝኛ የተጻፈ ስለሆነ እንግሊዝኛ ያነቡታል፣ እንግሊዝኛ ይጠቅማል። Even ሌላም ቋንቋ ሊጠቅመን ይችላል። መጽሐፍ የሚያስፈልገን ለምንድን ነው? መረጃ ለመውሰድ ነው። መጽሐፍ በራሱ end አይደለም አይደለ? መጽሐፍና ማንበብ መቻሌ መጽሐፌ እዚህ ጋር መረጃ ስንት ቆሻሻ ከየት ቦታ እንደሚወጣ መረጃ ወስዳለሁ። አሁን ልጆቹ እንግዲህ አስበው በዚህ አይነት ካስተማራቸው 12 ዓመት 12 የሚደርስ ተማሪ ተዘጋጅቶ የአካባቢውን ችግር ብቻ ሳይሆን የሀገሪቷን ከሀገሪቷም አልፎ የአፍሪካን ችግር ለመፍታት ይችላል የሚል ተስፋ አለኝ እና I think ይህን ነው ቁጭ ብለን curriculum ኡ ላይ መስራት አለብን።
እየተወያየን ያለ ነው። At larger scale 40ና 50 ሚሊዮን ተማሪዎች አሉ። 30 ምናምን ሚሊዮን የሚሆኑ ተማሪዎች አሉ። ለዛ ደግሞ ኢትዮጵያ ደግሞ በተወሰነችን ብትሆን በዚች ሚዲያ ውስጥ እንዲያይልን ማህበረሰቡ እንዲያይልን የምንፈልገው እይታ አለ እና ነገሩ ከብዶ ደግሞ አልችልም ከማለት ይልቅ ለሚያዩን አካል ማለት ነው፣ ተቋማቶች ያዩናል፣ የመንግስት አካላቶች ያዩናል፣ ግለሰቦች ያዩናል፣ ማህበረሰቡን ጀነራል ያይናል እና ከዛ አኳያ መቼም የምናስተላልፈው መልእክት ምን ይኖራል ከሚለው ጋር ማይዛምደን እንመልሰዋለን ማለት ነው። እና ምክንያቱም እያንዳንዱ protagonist ወይ ደግሞ actor ኦች የራሳቸው ሚና አላቸው። እነሱ በጋራ ሆነው ሲሸመኑ ነው የተሻለ ውጤት ማምጣት የምንችለው እና ከዛ አኳያ ነው አገናኝተህ ጋሽ አበራ ሞላ መቼም specifically በቀጥታ የሚሆን በተዘዋዋሪ ነክተናቸዋል። ግን specifically እስቲ ግለሰቦች ምን ማድረግ ይችላሉ፣ ተቋማት ምን ማድረግ ይችላሉ፣ ማህበረሰቡ ምን ማድረግ ይችላል የሚለውንም እያየን ብንቀጥል ብዬ ነው። Thank you።
ያው ቅድም ዶክተር እንደጠቀሽው በስፋትና በጣም ውጤታማ በሆነ መንገድ መሄድ አልቻለም እንጂ ሁሉም ተሞክሯል። እነዚህ አሁን ያነሳናቸው ነገሮች እንደሞከረ ይባላል፣ ሞዴል ይባላል፣ ይጀመራል። ግን ቀጣይነት የለውም፣ ተከታታይነት የለውም። አሁን ችግኝ ተከሉ ይባላል፣ ችግኝ ይተከላል፣ የሚያጠጣ የለም፣ የሚንከባከበው የለም፣ ቆሻሻ አወጋገድ ይባላል ምናምን ይላል እና እንደ ተቋም ጠንክሮ ፖሊሲው አጠናክሮ ይህንን ሊጠቀምበት የሚያስችልበት ሁኔታ አይደለም። እኔ ይህንን ፕሮጀክት ስጀምር መላው ሕዝብ የተንቀሳቀሰበት ትልቅ የችግኝ ደን ተከላዎች የሰፉበት እና የቆሻሻ proper waste management winner ሆኜ ከአፍሪካ አንደኛ ወጥቼ ወጥተን ማለት ነው። በደን ተከላና በቆሻሻ አወጋገድ ከአፍሪካ አንደኛ ወጥተን ለንደን House of Commons ፓርላማ ውስጥ Green Gold Award አግኝተናል። በዛ ኬንያ፣ ሜክሲኮ፣ ባንግላዴሽ የተወሰኑ ሀገሮች የእኛን ሞዴል ወስደው replicate አድርገውታል። ቅድም እንዳልኩ ይሄንን በተግባር ቅድም ዶክተር ሰለሞን እንዳነሳኸው ይሄንን እንደ ሞዴል አድርገህ ትሰራዋለህ፣ ትጀምረዋለህ፣ ግን ሰፍቶ አይሄድም። ሰፍቶ በቃ የሆነ አንድ ቦታ ላይ ይተኛል። ስለዚህ ይሄ እንዳይሆን ምንድነው የኬሚስትሪ የተማረው፣ ሳይንስ የተማረው፣ የተለያየ ነገር የተማረው ሰው፣ እውቀት ያለው ሰው ይሄንን ነገር ክፍል ውስጥ ተቀምጦ ከሚሰራው በተግባር ወጥቶ እንዲሰራው ማድረግ ይቻላል።
ስለ ታለም ሁኔታ እንደው ስዘግብ እዛ ሄጄ ከእሷ ጋርም አንድ ቀን ውሏን ካየሁ በኋላ ወዲያውኑ የሚያስታወሰኝ በየሰፈራችን እኮ የምናየው ነው። ምናልባት አሁን እንደው ቅድም ከካሜራ በፊትም ጠዋት ስንጨዋወት ከጋሽ አበራ ሞላ ጋርም ያለኝ ምንድን ነው፣ እንደው ምን አሳስበው እንዲያውም ጠጋ አልክ። ምክንያቱም ጠጋ ባልከው ቁጥር ችግሩ በጣም ሰፊ ነው። ድሮም ነበረ፣ አሁን ደግሞ more የታየ ነገሮች አሉና እንዲያውም በአንድ ወቅት በጣም ያሳዘነኝ ሁኔታ እነኚህ ቆሻሻ የሚያስወግዱት እንግዲህ እህትና ወንድሞቻችን ማለት ነው። ቅድም ዶክተር ሰለሞን ብሎታል። Like ምን በወጣት ያቺ ሴት የኔን ቆሻሻ እኮ ነው የምትሰበስበው፣ በአግባቡ ካልቀረበላት እንዴት ትሰራለች እንደተባለው የሚታጠቡበት እጃቸው ለመናገር እጃቸው በሽንት ቤት ውሃ ነው። ምክንያቱም በፈነዳ ውሃ ነው። ስለዚህ ውሃ ሁሉ አቀርብ ነበር አሉ።
ስለዚህ ነገሩ ውስብስብ ነው፣ ቅድም ተብሏል። ሁሉ ነገር ውስብስብ ነው የተባለው የውሃውም ችግር አለ፣ የስርዓት ችግር አለ፣ የወረዳው ይመለከተዋል፣ ውሃ ልማቱ ይመለከተዋል፣ ግለሰቡ ይመለከተዋል፣ ተቋማት ይመለከተዋል፣ ማህበረሰቡ ይመለከተዋል። እና እንደው እያንዳንዱ ምን ሊያደርግ ይችላል የሚል እንደው ብዙ ብነካውም እንደው ፕሮግራማችንን ከማጠቃለላችን በፊት እንደው አንዳንድ አስተያየት ሰጥተን በዛ እንዘጋለን።
ስለዚህ maybe አሁን ጋሽ አበራ ሞላ አንስቶት ነበረ፣ ከግለሰብ አንጻር ምን ማድረግ ይቻላል? ያው ከግለሰብ ነው የሚጀምረው በሚል ማለት ነው። So ግለሰብ የምንለው አሁን እኛ በጤናው ጤናውን ራሱ ማምረት እንዲያመርት ማስቻል ነው። ጤናውን ራሱ እንዲያመርት ማስቻል ማለት ይሄ አሁን ብዙ አቅም ይጠይቃል። አቅም ይጠይቃል፣ ሀብት ይጠይቃል፣ ንቃተ ህሊና ይጠይቃል፣ ብዙ ነገሮች ይጠይቃል፣ አብሮ ተያያዥ ነገሮች። ስለዚህ አሁን በቤተሰብ ደረጃ ስንመጣ እዛ ቤተሰብ ውስጥ አሁን አብዛኛው የልጅ ህመም ቢሆን የሌላም ቤተሰብ ህመም ቢሆን በቀጥታ የሚመለከተው ወይም ተንከባካቢ የምንለው ሴቶችን ነው ብዙ ጊዜ አይደል? ወይ እናት ነች፣ ወይ ታላቅ እህት ነች፣ ወይ አያት ነች። ስለዚህ የእነሱን አቅም እንዴት ነው የምናዳብረው? የመጀመሪያው መታየት ያለበት የሚመስለኝ እሱ ነው። ስለዚህ የግለሰብ ስንልም በቀጥታ ለዛ ጉዳይ ተጠቂ የሆኑ ወይም ተጠቂ የሆኑ ሰዎችን የሚንከባከቡ አካላት አቅም ቢዳብር የበለጠ ለውጥ ማየት እንችላለን። ስለዚህ ትኩረቱን የት ላይ ነው የምናደርገው የሚለው አንዱን እሱን ማሰብ ያለብን ይመስለኛል በግለሰብ ደረጃ። ወደ ማህበረሰቡ ደግሞ ስንመጣ ብዙ ጊዜ ለውጦችን ስናይ በሀገራችንም በዓለምም የትም ቦታ ላይ ብናይ ለውጦች የሚጀመሩት በሻምፒዮኖች ነው አይደል? ከግለሰብ ተነሳሽነት ነው አዳዲስ ነገሮች የሚመጡት። የትኛውም ነገር የተፈጠረው እዚህ አሁን ለምንገለገላቸው ነገሮች በቃ በአንድ ሰው ተነሳሽነት፣ ፍላጎት ሻምፒዮኖች ሊኖሩ ይገባል። ያንን በቃ ለዛ ነገር ፍላጎት ኖሯቸው፣ ተነሳሽነት ኖሯቸው፣ እንቅልፍ የሚነሳቸው ልክ እንዳልከው ህልመኞች እነዛ መኖር አለባቸው። እነዛ ማህበረሰቡን ያንቀሳቅሱልናል። ስለዚህ በዛ መልክ መሄድ አንዱ ትልቁ ነገር ይመስለኛል።
ዶክተር ሰለሞንስ የምትጨምረው አለ እዚህ ላይ?
ይሄ ሁሉ እንግዲህ አሁን ትንሽ ትምህርት የሚጠቅም ምንድን ነው? ስርዓት ባለው መልኩ ተደራጅቶ ትምህርት ቤት መምጣት ይችላል ነው። እነዚህ ሁሉ መልካም ሀሳቦች ካሰብናቸው በኋላ እንዴት ይሄን መነሳሳት የግለሰብ ቅድም ያልሽው አንድ ግለሰብ እንዴት ነው ስርዓት የተሞላው initiative፣ discipline initiative ሊወስድ የሚችለው? Initiative መውሰድ ብቻ ሳይሆን ዲሲፕሊን እንዲሆነ አሁን ብዙ ጋሻ በራዎች ትምህርት ቤት እንዲያፈራ፣ ትምህርት እንዲያፈራ እንደ አጋጣሚ ነው አንተ የወጣው። ግን ከ100 ተማሪ አንድ ከሚሆን 90 ተማሪው እንዴት ነው ይህንን ይዞ ሊወጣ የሚችለው? እያንዳንዱ ግለሰብ ዲሲፕሊን፣ ከዛ ያንን ዲሲፕሊን ሲወስድ ደግሞ ማህበረሰቡ እንዴት ሊደግፈው ይችላል? ምን አይነት ማህበረሰብ ነው ይዤ ስመጣ እኔ አንድ ፕሮጀክት አንድ ነገር አሁን ተቋም ይሆናል፣ ትምህርት ቤታችሁ ይሆናል። አንድ አንድ ሰው እንደ አንድ ግለሰብ እንዴት ነው ያ ማህበረሰብ ለዚህ conducive environment የሚመች አመቻችቶ እያንዳንዱ ሰው ይዞት የመጣ ሀሳብ ይፈጠራ ችሎ እንዲያድግ ለማድረግ ይችላል። ሀሳብህን እስቲ ሞክረው፣ ጥሩ ነው፣ ምን እናግዝ የሚል ማህበረሰብ እንዴት ነው የምንፈጥረው? ይሄ ቅድም ያለው መመካከር፣ መወያየት፣ ማህበረሰቡን engage ማድረግ፣ ማህበረሰቡን በዚህ በማያቋርጥ የውይይት ሂደት ውስጥ መውሰድ ያስፈልጋል። ትምህርት ቤት ቅድም እንዳልኩት engine of growth መሆን ይችላል። በቃ አንድ ትምህርት ቤት እንደ ተቋም ካየኸው፣ ከዛ ደግሞ ተቋማት አሉ። አሁን ተቋማት ዞሮ ዞሮ ግለሰቡ ነው ተቋም ሄዶ ያንን የሚሰራው። ግን ተቋም ደግሞ የራሱ የሆነ ልዩ ባህሪ አለው። እንደተባለው በአንድ ትዕዛዝ ለምሳሌ ፕላስቲክን ማስቆም ይችላል። ግን ተቋም ራሱ እንዴት ነው function ን ሊያደርግ የሚችለው፣ በተሻለ የግለሰቡን የማህበረሰቡን አሰራርና አስተሳሰብ እንዴት ነው ሊደግፍ የሚችለው የምትለው ዞሮ ዞሮ እነዚህ ሶስቱ ከተቋም ጋር አብሮ መስራት ያስፈልጋል ማለት ነው።
ፕሮግራሜን እያጠቃለልኩ ነውና really እንደው ያላሰብነው ብዙም ሰዓት ሄዷል። ምክንያቱም እናውራም ካለን ደግሞ ምሳ ሁሉ በልተን ይቀጥላል። እውነት ለመናገር ያው ከማጠቃለል በፊት ግን ሁለት ነገሮች ላይ ብቻ comment ላርግና አስተያየት ሰጥቼ በሱ ላይ የመጨረሻችሁን አስተያየት እንዘጋለን ማለት ነው። ለምሳሌ እታለም ማለት እንግዲህ ሀገራችን እንደምትወክል አይተናል። ቅድም ደግሞ ዘፍኛላችኋለሁ አይደል እንዴ? ስለዚህ ብዙ ታለሞች አሉ። ስለዚህ ስለ ሀገሬ ነው እንግዲህ ይህንን ፕሮግራም እያቀረብኩ ያለሁት። ዓለም ታማለች የሚለው ፕሮግራም የሚያመላክተው መጀመሪያ ማህበረሰቤና ፊት ለፊት ያለውን መፍታት ከቻልኩ ብቻ ነው ስለ ዓለም ማሰብ የምችለውና እዚህ የማደርገው አስተዋጽኦ ለዓለም ላይ ትልቅ የራሱ የሆነ አስተዋጽኦ ይኖረዋል ብዬ አስባለሁ። ስለዚህ ለእሷ የምትሏት መልእክት ምን አለ? ልክ እንደ እሷ ላሉ እናት፣ እንደ እሷ ላሉ ወጣት ሴት፣ ወንድ dreamers ቅድም ያልሻቸው ምን የምትሉት መልእክት አለ? እንግዲህ ሁለት እጥፍ ድርብ የሆነ ጥያቄ ነው የምጠይቀው።
ሌላው ደግሞ በዚሁ ላይ ጥሩምባ እየነፋው ነበር። ምክንያቱም እዛ ባጃጅ ላይ ቆሜ ጥሩምባ እንደምነፋ የነገረኝ ሰው የለም። እውነት ለመናገር እኔ ቆሻሻ ሲጣልም በየጊዜው አላይም። ምናልባት በአስፋልት ላይ ሮጬ ወደ ስራዬ ከመሄድ በስተቀረ፣ ግን ቀረብ ብዬ ሳየው የቆሻሻ አወጋገድ ስርዓቱን አንዱ ለካስ በባጃጅም አንዱ መንገድ ነው ማለት ነው። ስለዚህ እዛ ላይ ቆሞ ነው የሚነፉት። ስለዚህ እውነትም ለዚህ documentary አንድ symbolic የሆነ ምሳሌ የሆነ ነገር ነበር። ቆሜ ጡጡጡጡ ጡጡጡጡ ቆሻሻ አውጡ ስል፣ ስለ እውነት ለመናገር እኔ እያየሁ የነበረው ቆሻሻ የምድሩ ቆሻሻ አይደለም። እያየሁ የነበረው ቆሻሻ አሁን ስለምንወያያቸው መወገድ ስላለባቸው አስተሳሰቦች ነው። ምክንያቱም ሰው ወደ ከፍተኛው የልቀት ደረጃ ወደ ክብሩ መድረስ ከፈለገ መጀመሪያ ቆሻሻ ማስወገድ ጥያቄም ሊገባ አይችልም። ጥያቄ ውስጥ መግባትም ያለበት ነገር አይደለም እና ስለዚህ ከዛ ቆሻሻ አወጋገድ ጋርም ደግሞ in general የምትሰጡት comment ካለ ዶክተር ካንቺ ጀምራለሁ። Thank you።
እንግዲህ maybe ከታለም ጋር ብጀምር ደስ ይለኛል። ቅድም ካነሳኸው እንደዛ አይነት ሰዎች ቅድም እንዳልነው እናቶች፣ እህቶች በጣም ብዙ ናቸው። እንደዚሁም ደግሞ አባቶችም። ስለዚህ አንድ በቃ የሆነ ሰዓት ላይ ሁላችንም ቁጭ ብለን ማሰላሰል ያለብን ይሄ ነገር መቼ ነው የሚቆመው? መቼ ነው የሚበቃው? ይህንን እንደ ችግር ማንሳት የምናቆመው መቼ ነው የሚለውን ሁላችንም እንደ ማህበረሰብ ቆመን እንድናስብ፣ ይህንን ለብዙ ዘመናት ስናደርገው ቆይተናል። አሁንም እያደረግነው ነው። ልክ እንደ ታለም ደግሞ ሌላ እናት ትንሽ ልጅ አለች፣ 8 ዓመት 7 ዓመት የምትጠብቅ ያንን ልትተካ። ይሄንን system ካልቀየርነው፣ ይሄንን የአሰራር ስርዓት ካልቀየርነው አሁንም ወደሚቀጥለው ትውልድ መምጣቱ አይቀርም። ስለዚህ ሌላ ሌላ 20ና 30 ዓመት እንጠብቃለን ወይ? ሌላ እንደዛ መስዋዕትነት ከፍላ ልጆቿን የምታሳድግ እናት ማየት እንፈልጋለን ወይ? ይህንን መጀመሪያ ሁላችንም መመለስ ያለብን። አይ ከሆነ ደግሞ መልሱ እያንዳንዳችን ምን አይነት ኃላፊነት አለብን? ምንድን ነው ማድረግ የምንችለው? ከራሳችን ከቤተሰባችን አልፈን ወደ ማህበረሰቡ አስተዋጽኦ ማድረግ የምንጀምረው መቼ ነው? ለእኔ ወይ ለቤተሰቤ ወይ ለልጅ የሚለውን ነገር አቁመን የማህበረሰቡን ችግር ለመፍታት የምንነሳው መቼ ነው የሚለውን እሱን ሁላችንም እንድናሰላስልበት።
ያ ሁለቱን እንደው አጠር ለማድረግ ነው። ምንድን ነው፣ እኛ አሁን አካባቢ እና ማህበረሰብ ተጣልተዋል። መሬት ታማለች። እሷ ስትታመም እኛም ታመናል። እሷ ጤነኛ ነበረች፣ እኛ ታመን ነው እሷን ያስታመምናት፣ በሽተኛ ናት ማለት ነው። ይሄ ሁሉ ዛሬ የምናመላቸው ለምሳሌ አካባቢ ኖሮን ጤና የነሳ ነው እኛ ነን። እና አሁን ምንድን ነው የ population environment integration የሚለውን how to integrate population with environment፣ ይሄ እንዴት አድርጎ ሰውን ከአካባቢው ጋር ማስታረቅ። ተጣልቷል። ስለተጣላ መሬትም አጸፋ ትሰጣለች፣ በረሃ ትሆናለች፣ ውሃው ይደርቃል፣ አየሩ ይበከላል። በዚህ በዚህ ጤናችንን እንነሳለን እና እሷም አጸፋ ትሰጠናለች። አካባቢያችንን ዓለምን ዓለም ታማለች ብለን ስንል ያሳመማት ማናት? ማነው? እኛ ነን ነው። እና ከዚህ ህመሟ እንድትወጣ ደግሞ እኔ ይህንን ጽዳት ስጀምር እኛ በቴሌቪዥን እንደ ኢትዮጵያ እንደዚህ ሆና እንደዚህ ጽዱ የነበረች፣ እኔ በልጅነት እንደዚህ እንደዚህ ብዬ በቃ ሳላውቀው እምባዬ አንድ ጊዜ ፈሰሰ በቴሌቪዥን። ከዛ የጋሽ አበራ ሞላ እምባ ፈሶ አይቀርም እየተባለ በየግንቡ በየግድግዳው በየጋዜጣው በሬዲዮ የጋሽ አበራ ሞላ እምባ ፈሶ። ከዛ አንድ ቀን አንድ ሰውዬ ቆይ አቁም አቁም ቆይ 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 አለኝ። ቆይ አለኝና በጣም የሚገርም ነው። ስማ አለች፣ ልጄን እዚህ መገናኛ ኬክ በላችና ሚሪንዳ ምናምን ምናምን ጠጥታ ልክ የዛሬ 20 ምናምን ዓመት እኮ ነው፣ ስትወጣ ውይ ውይ አባባ ሽንት መጣ ስትል ጊዜ ውይ ታዲያ ምን ችግር አለ? ያንን እንግዲህ የትም ለምሸና ከዛ በኋላ በቃ እዚህ ጋር ስላት አለችና ገና ብላ አይታኝ እኔ አሁን እንደዚህ ሳደርግ ጋሽ አበራ ሞላ ደግሞ እንደገና ያልቅስ እንዲ እዚህ አልሸናም ብላ ስትለኝ አለ ከቆምኩበት ቦታ እንደሆነ ነገር ነው የነዘረኝ አለ። እና ምንድን ነው እነዚህን ልጆች ከልጅነት ጀምሮ ጥሩ ጥሩ ነገር ካሳየናቸው አሁን አንቺ እንዳልሽው ሞራል የሚሆን ነገር ካዩ አይተዋል። አሁን ማስቲካ ድሮ የትም ጥሩ ነበር። አንዳንድ እኔ እኮ አሁን በቦርሳ የሚይዝ አለ፣ እንደው ይብዛም ይነስም በጣም ባይሆንም ትልቅ ለውጥ አለ። አሁንም ምንድነው ይሄን ደግሞ እያቆለቆለ ከድህነቱ፣ ከችግሩ፣ ከስርዓቱ፣ ከምኑ ጋር የመጣውን ነገርም ደግሞ እኛ እንደው ድንገራችሁ በተቋም ደረጃ እንደዚህ ከሆነ በግለሰብ ደረጃ እንግዲህ ለውጥ ማምጣት ያመጣን አንተ ሄደህ ይሄንን አካባቢ እንደዚህ ትልቅ impression ከፈጠር እኔ አንተ እሱ እሷ ዛሬ በተቋም ደረጃ በአንድ ዓመት ውስጥ ይሄ ነው የማይባል ከኢትዮጵያ አልፎ ሌላው ዓለም ትልቅ ሞዴል ሆኖ ሊጠቀምበት የሚችል ስራ መስራት ይችላል።
በመጀመሪያ እንደተባለው የታለም ማለት ኢትዮጵያ ነች። አንተም ደጋግመህ ብላል። እኔ በረጅም ዓመታት በቃ ግጥም ሁሉ ጽፍ ነበር ወይም ጋዜጣም ላይ ጽፍ ነበር እና ይሄ ድህነት በጣም ያሳስበኛል እና የታለም ህመም የኔ ህመም እኮ ነው። የታለም ድህነት የኔ ድህነት ነው። ምክንያቱም ተያይዘን ነው የተሰራ ነው። ያ ግን እዛ የብስለት ደረጃ ላይ ስላልደረስን ነው እንጂ ፍጥረት ዓለም ቅድም ከመሬት ጋር ተያይዘን ነው የተሰራ ነው ማለት መሬቷ ትሰጣታለች፣ መሬት ትሰጣለች። ሁሉ ነገር የተያያዘ ነው። በዛ ደረጃ ካየኸው እታለም የምትኖረው ኑሮ የኔ ኑሮ ነው። ወይም ደግሞ እኔ የኖርኩ ያለሁት እኔ ጋር ያለው ሀብት በተወሰነ ደረጃ ከነዚህ ሰዎች የሰበሰብኩት ነው። እውነት ለመናገር ከነዚህ ድሆች ለነዚህ ድሆች ምክንያት ሆኛለሁ። እና እነሱ የኔን ስቃይ ነው እየተሰቃዩት ያለው ማለት በአንድ ደረጃ እንቅልፍ ሊወስደኝ ራሱ እንዴት እንቅልፍ እንደሚወስደን ኢትዮጵያ ውስጥ ያለን ምሁራን የምንባል ሀብታም የምንባል እንዴት እንቅልፍ እንደሚወስደንም አይገባኝም።
ውድ ተመልካቾቼ፣ በዚህ ትርጉም ያለው የዓለም ታማለች ዝግጅቴ ላይ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ።